በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን ፈቅዶልን በዚች በነጻች እምነት የምንመላለስ ክርስቲያኖች በሙሉ ጸሎት ከሕይወታችን መጥፋት እንደሌለበት፣ ጸሎት እንደ ነፍስ እንደ ስጋ ከኛው ጋር ተዋህዶ አምላካችንን የምናነጋግርበት ልዩ የሆነ ከሱ ከአምላካችን ምሕረትን የምናገኝበት፣ ይቅርታን የምናገኝበት፣ ከሁሉ በላይ ደግሞ ስላደረገልን ስላላደረገልንም፣ ስለሰጠን ስላልሰጠንም ሁሉ በእርሱ ፈቃድ የሚሆን ነገር ነውና እሱን እንድናመሰግነው አምላካችን የሰጠን ልዩ የሆነ ከእሱ ጋር የምንገናኝበት መሳሪያችን እንደሆነ ከሁላችንም የተሰወረ አይደለም። ጸሎትን መቼስ ማናችንም ሳናደርግ አንውልም አናድርም። ይሄ የግድ ማድረግ የሚገባን ነገር እንደሆነ በተለያየ ርዕሰ ጉዳዮች በቅርብም በሩቅም ሆነን እኛም በዚህ መርሃ ግብራችን እናንተም በያላችሁበት ሆናችሁ ከጸሎት ጋር በተያያዘ በርካታ ትምህርቶችን ስንሰማ ቆይተናል። እንደው ነገሮችን ለማጠናከር ያህል ከዚህ የበለጠ ሕይወት እንደሌለን፣ እርሱን አምላካችንን ከማወያየት ከእሱ ጋር ከመዋል ከማደር ፍቅሩን ከማሰብ የበለጠ የሚበልጥ ነገር የለም ብለን ነው በየቀኑ በምናውቀው እግዚአብሔር በሰጠን አንደበት እሱን እያመሰገን ነው በተሰጠችን ጸጋ ጸሎትን እያቀረብን ሕይወታችንን የምንመራው። እኛም ይህንኑ በድጋሚ እንደው በተለይ የርዕሰ ጉዳይ ለማጠየቅ አስበን በክፍል አንድ አንድ መርሃ ግብር አድርሰናችሁ ነበረ። በተለይ በሰባቱ ጊዜያት መጸለይ እንደሚገባ ከሁላችንም የተሰወረ አይደለም። ሰባት የጸሎት ጊዜያት እንዳሉ ከዚህ ቀደም ያየነውም ቢሆን ወደፊትም እስከነ ትርጓሜያቸው የምንመለስበት ነው። ግን እኛ በተለይ በስራ ዓለም በተለያየ ዓለም ውስጥ የምንሰማራ ያለን ሰዎች እነዚህን ሰባቱን ጸሎታት በሚገባቸው ሰዓት ሙሉ ለሙሉ ማድረስ ባንችል ቢያንስ የጠዋትና የማታ ጸሎት ቤተክርስቲያን እየተገኘን ጸሎት ማድረግ እንደሚገባን በክፍል አንድ መርሃ ግብራችን አይተናል። በእነዚህ በሰባቱ የጸሎት ጊዜያት ደግሞ ማድረስ ባንችልም እንኳን በህሊና በልቦና በዚያን ሰዓት የተፈጸመውን ነገር ከጠዋቱ 3 ሰዓት፣ ከቀኑ 6 ሰዓት፣ ከዚያ 11 ሰዓት፣ ከዚያ ከምሽቱ 3 ሰዓት፣ ከሌሊቱ 6 ሰዓት እያል በተሰጡት ሰዓቶች እንዳልኳችሁ ወይም እንደተባባልነው ወደፊት የምንመጣበትም ቢሆን በዚህ ጉዳይ ላይ በህሊና በዚያ ሰዓት የተፈጸሙትን በጌታችን ላይ የተፈጸሙትን ነገሮች ሁሉ እያሰብን እንድንጸልይባቸው ወይም ደግሞ እንደ አንዲት አቡነ ዘበሰማያት እንኳን እንድንደግም በህሊና እንኳን ራሳችን እንድናስበው የሚያሳስብ መልእክት አግኝተን ነበረ። እንግዲህ ከነዚህ ከሰባቱ ጊዜያት ውጭ ታዲያ ሌሎች መጸለይ ያለባቸው ጉዳዮች ምንድን ናቸው በሚለው ላይ መከራ ሲያጋጥመን እንዲሁም ደግሞ የማትከለከል ፈቃዳችን እንድትፈጸምልን ለባርኮተ ማዕድ ምግባችንን መባረክ እንደሚገባን፣ ከመብል በኋላ ደግሞ መጸለይ እንደሚገባ፣ የመንገድ ጸሎት እንዲሁም ደግሞ ካህናት ለሕዝቡ የሚጸልዩት ጸሎት እንዳለ በእነዚህ ሁሉ እግዚአብሔር አምላካችን የወደደውን በክፍል አንድ አስተምሮናል። የጸሎት ቦታችንስ የት ሊሆን ይገባዋል የሚለውንም እንደዚሁ ካየን በኋላ ምን እያልን እንጸልይ ብለን ሁላችንም በጸሎት ውስጥ መቼም ልናስተውላቸው የሚገቡ ብዙ ነገሮች ስላሉ ምን እያልን እንጸልይ በሚለው ክርስቲያን በመሆናችን የግድ እንድንጸልያቸው የታዘዙ አሉ። ከምናከናውነው መርሃ ግብር ጋር ተያይዞ የምንጸልያቸው ጸሎቶች አሉ። ችግር በገጠመን ጊዜ የምንጸልያቸው፣ ለኑዛዜ የምንጸልያቸውና እንዲሁም ለስርየት የምንጸልያቸው ናቸው ብለን አንስተን እያንዳንዳቸውን እናያቸዋለን ብለን ነው በክፍል ሁለት ለዛሬ በይደራ ቆይተን በዚህ መልኩ ተገናኝተን ዳግም እንድንነጋገር አምላካችን ጊዜውን ባርኮ ቀድሶ የሰጠን። ይችን ሰዓት የባረከልን የፍቅር አምላክ ቸሩ መድኃኔዓለም ክብር ምስጋና ለገናና ስሙ ይሁንልን። እመ አምላክ ወላዲተ አምላክ ልመና ጸሎቷም ስላልተለየን ዘወትር ከኛ ጋራም ስለሆነችልን የተዋህዶ ፈርጣችን የእምነታችን መለያ የሆነች እሷ በድንግልና ወልዳ በድንግልና ልጇ ወዳጇን የሰጠችን እመብርሃንም ስሟ የከበረ የተመሰገነ ይሁን። ቃል ኪዳኗ ዘወትር እኛን እየጠበቀን ነውና ያለ ነው። ታዲያ ከዚሁ ጋር በተያያዘ እንግዲህ ክፍል ሁለትን ካቆምንበት በመቀጠል እንዲህ እንከታተላለን። የሚያስተምርም በልብ የሚያሳድርም ለፍሬ የሚያደርስም የቃሉ ባለቤት ቸሩ መድኃኔዓለም ለክስ ለወቀሳ ለመፈራረጃ እንዳያደርግብን ሰምተን ለመስራት ለመኖር ለማድረጉም ማስተዋሉን ጥበቡ እንዲያድለን እየተማጸን ቀጣዩን ምን እያልን እንጸልይ ብለን ለተነሳንበት ርዕሰ ጉዳያችን የምንከታተለውን እንዲህ እናደምጣለን። መጀመሪያ ያየነው ነጥብ ክርስቲያን በመሆናችን የግድ እንድንጸልያቸው የታዘዙ ብለን ያልነው ነው። ክርስቲያን በመሆናችን የምንጸልያቸው ያልነው መጸለይ አንድ ክርስቲያናዊ ተግባር ስለሆነ ነው። ጸሎት ትእዛዝ ነው። ትግሁ ወጸልዩ፣ ትጉና ጸልዩ ለጸሎት የተሰጠ ትእዛዝ ነው። ማቴዎስ 26። ከዚህም በፊት በተራራው ስብከቱ እናንተስ በምትጸልዩበት ጊዜ ብሎ የተናገረው ወይም ያለው ጸሎት ልናቋርጠው የማይገባ ተግባር መሆኑን የሚያስረዳ ነው።
ሳይታክቱ ዘወትር እንዲጸልዩ ያስተማረው ምሳሌም በቅዱስ ወንጌል በሉቃስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ ተገልጾልናል። ጉዳዩ ይሄ ከሆነ ማንኛውም ሰው ክርስቲያን በመሆኑ ሳይጸልይ ሊኖር እንደማይገባ ስለታመነበት በሰባቱ ጊዜያት የምንጸልያቸው ጸሎቶች ከሚገባው የአቀራረብ ስርዓታቸው ጋር ተሰናድተው ቀርበውልናል። እነዚህም በእያንዳንዱ የጸሎት ክፍለ ጊዜ 12 አቡነ ዘበሰማያት ነው። አቡነ ዘበሰማያት ደግመን ስንጨርስ በእያንዳንዱ አቡነ ዘበሰማያት መጨረሻ ሶስት ሶስት ስግደት ሊቀርብ እንዲገባ ታዟል። ይህም ማለት ከሰባቱ ጊዜያት በአንዱ ክፍለ ጊዜ 12 አቡነ ዘበሰማያትና 36 ስግደት፣ በጠቅላላው በሰባቱ ጊዜያት 84 አቡነ ዘበሰማያትና 252 ስግደት እንድናቀርብ ስርዓተ ቤተ ክርስቲያን ያዘናል። እንግዲህ ሰባቱ ቅድም ብለናቸው በተናገርንባቸው ጊዜ ማለት ነው። የአቡነ ዘበሰማያት ቁጥር 12 መሆኑ የምናቀርበው ጸሎት በአብ በወልድና በመንፈስ ቅዱስ ስም አምነን የምናቀርበው ለመሆኑ ማስረጃ ነው። አብ፣ ወልድ፣ መንፈስ ቅዱስ የሚለውን ስም ፊደላት ቢቆጠር 12 ስለሆነ ነው። አብ ሁለት፣ ወልድ የሚለው ወልድ ሶስቱ ፊደላት ማለት ነው። 3፣ 3ና 2 5፣ መንፈስ ቅዱስ የሚለው ደግሞ 7 ነው። 7ና 5 12 ይሆናል ማለት ነው። ታዲያ ስግደቱም ሶስት መሆኑ ሶስቱም ስግደት የሚገባቸው መሆናቸውን የሚያረጋግጥልን ነው። ጸሎታችንን በቁጥር ማቅረብ የሚገባበት ጊዜ ስላለ ነው አንዳንድ ሰዎች በአብዛኛው መነኮሳት መቁጠሪያ ይዘው የሚታዩት። ቆጥረን ባቀረብነው ጸሎት ያልተቆጠረ ጸጋ ትሰጠናለህ ሲሉ ነው። የታዘዘ ጸሎት ማለት ይሄ ነው። ይህ ትንሹ ትእዛዝ ነው። ይህን የማያደርግ ክርስቲያን አይኖር። ከዚህ አስበልጠው ዳዊቱን፣ አርጋኖኑን እና ሌሎቹንም የሚጸልዩ ቢኖሩ የበለጠ ጸጋ እንደሚያገኙ ከምንጸልያቸው መጽሐፍትና ከሌሎችም መረዳት እንችላለን። ለዘ አንበቦ ወለዘ ተርጎሞ ወለዘ ሰምዐ ቃላቲሁ ለዝንቱ መጽሐፍ፣ ያነበበ የተረጎመ የዚህን መጽሐፍ ቃል የሰማ የሚሉ መልእክቶች ያሉባቸው መጽሐፍት ይገኛሉና። ሁለተኛው ከምናከናውነው መርሃ ግብር ጋር ተያይዞ የምንጸልያቸው ብለን በርዕስነት ያነሳነው ነው። ማንኛውም መንፈሳዊ ተግባር በጸሎት ይጀመራል፣ በጸሎት ይዘጋል። ሲጀምሩ ለፍጻሜ አብቃኝ ብሎ መለመን፣ ሲጨርሱ ማመስገን የሚገባ ስለሆነ ነው። ሊቁ ሰው የሚያደርጋት በጎ ነገር ሁሉ ያለ ረድኤተ እግዚአብሔር አትፈጸምም ማለቱ እግዚአብሔርን አጋዥ አድርጎ መጀመር ለፍጻሜ የሚያበቃ ስለሆነ ነው። አምላካችን ኢየሱስ ክርስቶስ ፍኖተ መስቀልን በጌቴሴማኒ በጸለየው ጸሎት ነው የጀመራት። ሲጨርስም አባት ሆይ ነፍሴን በእጅህ አደራ እሰጣለሁ ብሎ ባሰማው ታላቅ ልመና ተደመደመ። ማቴዎስ 26 ቁጥር 39፣ ሉቃስ 23 ቁጥር 46። በመጀመሪያም በመጨረሻም ጸለየ። ፈርተን እንዳንተወው ጀምረን እንድንፈጽመው ጸሎት ያስፈልገናል። ሰው ወዶ በክርስትና ቤተ ክርስቲያን ሲመጣ ቤተ ክርስቲያን በጸሎት ትቀበለዋለች። ከዚህ ዓለም ሲሰናበትም በጸሎት ትሸኘዋለች። መግባትና መውጣታችን ምንጊዜም ያለ ጸሎት ሊሆን አይገባም። በቤተ ክርስቲያናችን ካሉ ተግባራት መካከል አንዱ ቅዱሳት መጻሕፍትን ማንበብ ማስነበብ ነው። ሁሉም መጽሐፍ ተነበው ካበቁ በኋላ የመዝጊያ ጸሎት አላቸው። ለሐዲሳት አቡነ ዘበሰማያት፣ ለብሉያት ጸሎተ እግዝእትነ ማርያምን፣ ለሊቃውንት ጸሎተ ሃይማኖትን ሊደግሙ ይገባል። እነዚህ ምዕራገ ንባብ፣ ምዕራገ ጸሎት ናቸው። በእርግጥ አቡነ ዘበሰማያት በሁሉም ይገባል። ጸሎተ ሃይማኖት በሚደገምበት ጊዜ መጨረሻ አቡነ ዘበሰማያት ሊደግሙ ይገባል። በጉባኤ ቤትም ይህ ይደረጋል። ሶስተኛው ችግር በገጠመን ጊዜ የምንጸልያቸው ነው። እንዴት እንጸልይ ለሚለው ጉዳይ በመከራህ ቀን ትጠራኛለህ፣ አድንሃለሁ፣ ታመሰግነኛለህ ብሎ የተናገረ እግዚአብሔር ነው። መዝሙር 49። በችግር ጊዜ ወደ እግዚአብሔር መጮህ ከአዳም ጀምሮ ከነበሩ አባቶቻችን የወረስነው ትውፊት ነው። እግዚአብሔርን ወደ ምድር ያወረደውና ሰውን ከውድቀቱ ለመነሳት ምክንያት የሆነው በችግሩ ጊዜ ወደ እግዚአብሔር መጮሁ ነው። እኛም በችግር ጊዜ የምንጸልያቸው የዳዊት፣ የምናሴና የሌሎችም ነቢያት ጸሎቶች አሉ። በልማደ መነኮሳት ለወጣንያን መነኮሳት ጾር እንዲጠፋላቸው፣ ኃይለ አጋንንት እንዲርቅላቸው የዮሐንስን ወንጌልና ራእይ እንዲጸልዩ ይመክሯቸዋል። አለቃ ለማ አጋንንት እንዳይተናኮሏቸው ወገጹ ዘፍጹም በጽልመት የሚለውን ከትምህርተ ኅቡዓት ውስጥ አውጥተው በቃላቸው አጥንተው እንዲጸልዩ ከአባታቸው ታዘው እንደነበርና እሳቸው ሙሉውን ትምህርተ ኅቡዓትን በቃላቸው አጥንተው ሲጸልዩ በመገኘታቸው አባታቸው እጅግ መደሰታቸውን ይናገራሉ። ስለዚህ በኢትዮጵያ መምህራን ትውፊት መሰረት ትምህርተ ኅቡዓት አጋንንትን ለማራቅ የምንጠቀምበት ጸሎት ነው ማለት ነው። ትምህርተ ኅቡዓት ማለት አምስቱን አዕማደ ምስጢር የሚተነትን መጽሐፍ ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ከትንሣኤ በኋላ ካስተማረው ከመጽሐፈ ኪዳን ይመደባል። አራተኛው የኑዛዜ ጸሎት ነው። በተአምሆ ኃጣው የሚቀርብ ጸሎት ነው። አባቶቻችን በእግዚአብሔር ፊት ይቅርታን ለራሳቸውና ለሕዝባቸውን ባቀረቡ ጊዜ ኃጢአታቸውን እየተናዘዙ ይጸልዩ ነበር። ዳንኤል በባቢሎን ማቅ ለብሶ አመድ ነስንሶ ስለ ሀገሩ ኢየሩሳሌም፣ ስለ ወገኖቹ እስራኤላውያን ያቀረበውን ጸሎት ወደ አምላኬም ወደ እግዚአብሔር ጸለይኩ ተናዝዤም እንዲህ አልኩ ብሎ ይናገረዋል፣ ይጀምረዋል። ዳንኤል ምዕራፍ 9 ቁጥር 4። በዚህ ጸሎቱ ባቀረበው መናዘዝ የእስራኤልን ኃጢአት ዘርዝሮ በእግዚአብሔር ፊት አቅርቦታል። ኃጢአትን ተናዞ የሚያቀርቡት ጸሎት ፈጥኖ ይሰማልና እኔም ገና ስናገርና ስጸልይ በኃጢአቴና በሕዝቤም በእስራኤል ኃጢአት ስናዘዝ በአምላኬም በእግዚአብሔር ፊት ስለተቀደሰው ስለ አምላኬ ተራራ ስለምን ገናም በጸሎት ስናገር አስቀድሜ በራእይ አይቸው የነበረው ስሙ ገብርኤል እነሆ እየበረረ መጣ፣ በማታም መስዋዕት ጊዜ ዳሰሰኝ በማለት የራሱንና የወገኖቹን የእስራኤልን ኃጢአት በዘረዘረ ጊዜ እግዚአብሔር ይቅር እንዳለው ይናገራል። ዳንኤል ምዕራፍ 9 ቁጥር 20። ቅድመ ፄዋዌ የነበሩ ነቢያት የጸለዩት የኑዛዜ ጸሎት በዘመነ ፄዋዌ ለነበሩ ሰዎች አርዕስት ተሰጥቶት ይተረጎማል። በዳዊት መዝሙራት ውስጥ ቃለ ኑዛዜ ያለባቸው መዝሙራት በትሩፋን አርዕስት ውስጥ ያሉ ናቸው። በዘመነ ፄዋዌ የነበሩ ነቢያትም የደረሷቸው መጽሐፍት ኑዛዜና ለቅሶ የሚበዛባቸው ናቸው። የብሉይ ኪዳን የለቅሶ መጽሐፍ የተባለው ሰቆቃወ ኤርምያስ የተጻፈውና አልቃሻው ነቢይ የሚባለው ኤርምያስም የተገኙት በዚሁ በዘመነ ፄዋዌ ነው። ኃጢአቱ የተሰራ አስቀድሞ ቢሆንም የኃጢአቱን ፍሬ መቅመስ የጀመሩት ግን በዚህ ዘመን ስለሆነ ነው። ይህን መሰረት በማድረግ አሁንም ቤተ ክርስቲያናችን የኑዛዜ ጸሎትን በእግዚአብሔር ፊት ታቀርባለች። የንስሐ ጸሎት ፍትሐ ዘወልድ ለዚህ ማሳያ ነው። በኑዛዜው ሕዝቡም ሊተባበሩበት ስለሚገባ ነው። ከመግቢያው ላይ ለሁለቱም በስም ለጠራናቸው ጸሎቶች ስግዱ ለእግዚአብሔር በፍርሃት የሚል አዋጅ ያስቀድሙላቸዋል። ሕዝቡም ክሳደ ልቦናቸውን በመንፈስ ክሳደ ስጋቸውን በአካል ዝቅ አድርገው ካህኑ ለሚያቀርበው ተአምሆ ኃጣው አሜን የሚል መልስ ይሰጣሉ። የቤተ ክርስቲያናችንን አስተምህሮ እርስ በርሳችሁ ተናዘዙ የሚል ነው። ያዕቆብ ምዕራፍ 5 ቁጥር 16። አንዱ የመናዘዝ ሥራ የሚሰራው በጸሎት ነው። ለዚህም ነው ጌታችን ሲያስተምረን ኃጢአታችንን ይቅር በለን ብሎ ማስተማሩ። ሉቃስ 11 ቁጥር 4። ተአምሆ ኃጣው የሌለበት ጸሎት፣ ኃጢአትን የማመን ወደ ኃጢአትን መናዘዝ ማለት ነው። ያ የሌለበት ጸሎት በቤተ ክርስቲያን ሊኖር አይችልም። ለስርየት የሚጸለዩ የሚለው ቀጣዩ ነጥባችን ነው። ለኑዛዜ ከምንጸልያቸው የሚለዩ የሚሆኑት እነዚህ በካህናት የሚጸለዩ በመሆናቸው ነው። ከላይ ያነሳናቸውን ፍትሐት ዘወልድንና ጸሎተ ንስሐን ይደግሙላቸዋል። ሕዝቡም አሜን በማለት ጸሎቱን ይሳተፋሉ። ይልቁንም እንደ ሥርዓተ ቅዳሴ ባሉ የይቅርታ ጊዜያት አብዝቶ እንደዚህ ያሉትን ጸሎታት መጸለይ ይገባል። ይኸውም ይታወቅ ዘንድ በሥርዓተ ቅዳሴ ጸሎተ ንስሐ በቅዳሴው መግቢያና መውጫ ላይ ሊጸለይ እንዲገባ ታዟል። ፍትሐት ዘወልድም የዲያቆኑን ስግዱ ለእግዚአብሔር በፍርሃት የሚለውን አዋጅ ተከትሎ ምዕመናን በትሕትና ሆነው በእግዚአብሔር ፊት ወድቀው የሚሰሙት ጸሎት ነው። የይቅርታ ጸሎታት ስለሆኑ ከጸሎተ ንስሐውም ሆነ ከፍትሐት ዘወልድ መነበብ በፊት ስግዱ የሚለው አዋጅ በዕለቱ ምዕመናንን ለጸሎት እንዲያተጉ እንዲያነቃቁ በተሾሙ ዲያቆናት ይታወጃል። ስግዱ ለእግዚአብሔር በፍርሃት የሚለው እንደማለት ነው። ምዕመናንም ቅድሜከ እግዚኦ ንሰግድ ወንሴብሐከ፣ አቤቱ በፊትህ ሰግደን እናመሰግንሃለን ብለው ርዕሰ ልቦናቸውን ዝቅ ዝቅ ያደርጋሉ። እንግዲህ እነዚህ እንዴት እንጸልይ በሚለው ርዕሰ ጉዳይ አሁን ያየናቸው አምስት ነጥቦች ናቸው። ክርስቲያን በመሆናችን የግድ እንድንጸልያቸው የታዘዙ፣ ከምናከናውነው መርሃ ግብር ጋር ተያይዞ የምንጸልያቸው፣ ችግር በገጠመን ጊዜ የምንጸልያቸው፣ ለኑዛዜ የምንጸልያቸውና ለስርየት የምንጸልያቸው ናቸው ብለን በዝርዝር ያየናቸው ናቸው። ሳይጸልዩ መኖር ይቻላልን የሚለው ቀጣዩ በጥያቄ መልስ ቀርቦ መልስ የምናገኝለት ጉዳያችን ነው። ሳይጸልዩ መኖር እንደምን ይቻላል? ይሄ ለሰው ቀርቶ ለሌላውም ፍጥረት የሚሆን አይደለም። በባቢሎን የእሳት ነበልባል መካከል ሲጸልዩ የነበሩ ሦስቱ ሕፃናት በተናገሩት ባለ 33 አንቀጽ መዝሙራቸው ላይ የእግዚአብሔር ስራዎች እግዚአብሔርን ያመሰግኑታል ብለው እግዚአብሔር ሳይመሰገን የሚውልበት የፍጥረታት አንደበት እንደሌለ ይናገራሉ። ይባርክዎ ኩሉ ገብረ እግዚእ ለእግዚአብሔር፣ እግዚአብሔር የፈጠራቸው ፍጥረታት እግዚአብሔርን ያመሰግኑታል። መዝሙረ ሰለስቱ ደቂቅ 1:33 ከሚለው መዝሙራቸው በፊት ይትባረክ እግዚአብሔር አምላከ አበዊነ የሚል ባለ 6 አንቀጽ መዝሙር አላቸው። ሊቃውንት ይህን ሲተረጉሙት ነገረ ስጋዌ ተገልጦላቸው ተናግረውታል ብለውታል። ምክንያቱም ባለ 6ቱ አንቀጽ መዝሙር ጌታ ከ600 ዓመት በኋላ ሰው እንደሚሆን ከሰለስቱ ደቂቅ እስከ ክርስቶስ ያለውን ጊዜ የሚያመለክት ሲሆን ባለ 33ቱ አንቀጽ ወይም መዝሙራቸው ደግሞ ወይም መዘመራቸው ደግሞ በምድር ላይ የሚቆይባቸውን ዓመታት ያሳያል ብለው ተርጉመውታል። በዚህ መዝሙራቸው ውስጥ ሰማዕያን ነባቢያን ፍጥረታት ብቻ ሳይሆን ኢ ሰማዕያን ኢ ነባቢያን ፍጥረታትም እግዚአብሔርን እንደሚያመሰግኑ ተነግሯል። ከ33ቱ አንቀጾች መካከል ስምንቱ ብቻ ናቸው ነባቢያን ሰማዕያን እንጂ ሌሎቹ ኢ ነባቢያን ኢ ሰማዕያን ናቸውና። ለዚህ የቀረበውን ማብራሪያ እኔ ግዕዛን ካላቸው ማለትም ነባቢነት ለባዊነትና ሕያውነት ከተሰጣቸው ከሰውና ከመላእክት በቀር አንደበት ኖሮት እግዚአብሔርን የሚያመሰግን የለም። ስለምንድን ነው ነቢዩ ዳዊት ሰማያት እግዚአብሔርን ያመሰግኑታል ይላል ቢሉ ሰለስቱ ደቂቅም የብዙ ስነ ፍጥረታትን ስም በመጥራት ያመሰግኑታል ብለዋል። ምን ማለት ነው? አንደበት ኖሯቸው ያመሰግናሉ ማለት ነውን? የሚል ሰው ቢኖር እንደዚያ ማለት አይደለም፣ ያመሰግኑታል ለማለት ነው። አምላከ ፀሐይ አምላከ ምድር ወሰማያት እየተባለ የሚመሰገንባቸው ስለሆነ ነው። ሰማይና ምድር ቀኑን ሁሉ ተዘርግተው በመታየታቸው ፀሐይና ጨረቃ፣ ብርሃንና ጨለማ ስራቸውን ለተፈጥሯቸው እንደሚገባ ሳያጓድሉ በመፈጸማቸው ፀሐይን በቀን የጨረቃንና የከዋክብትን ስርዓት በሌሊት ብርሃን አድርጎ የሚሰጥ የባህር ሞገዶችን የሚያናውጥ ኤርምያስ 31 ቁጥር 35 መዝሙር 8:4 እየተባለ የሚመሰገንባቸው ስለሆነ የእግዚአብሔር አገልጋዮች ስነ ፍጥረታትን በማየት እግዚአብሔርን የሚያመሰግኑት ስለሆነ እንጂ በተአምራት ከተናገሩ እንደ ቢታንያ ድንጋዮች በተአምራት ካልሆነ በቀር አንደበት ኖሮት አፉን ከፍቶ ሊያመሰግን የተፈቀደለት ከሰውና ከመላእክት በቀር ሌላ የለም። አቡነ ዘበሰማያትን ሳይቀር ማወቅ ማጥናት ያልሆነላቸው ሰዎች ቢኖሩ በልባቸው ለእግዚአብሔር መገዛታቸው፣ በዓላትን አጽዋማትን አክብረው ትእዛዛትን ጠብቀው መኖራቸው እግዚአብሔርን በማሰብ እንደሚኖሩ ያስታውቃል። ይህ እንደ ጸሎት ይቆጠርላቸዋል። በነገረ ፈላስፋ ሰው ሊጠብቃቸው ስለሚገባው ነገሮች ፈላስፎች ሲናገሩ ወደ 15 የሚጠጉ ትእዛዛትን ያስቀመጡ ሲሆን አውትሮ ጸሎት ዘወትር አንዱ ሆኖ በሰባተኛ ደረጃ ላይ ተቀምጦ ይገኛል። ስለዚህ በጠቢባንም ዘንድ ሳናቋርጥ መጸለይን መነገሩ ጸሎት እጅግ ለሰው ከሚያስፈልጉ ነገሮች አንዱ ስለሆነ ነው። እንዲያውም ጠቢባኑ ትእዛዛቱን ዘርዝረው ሲጨርሱ እነዚህን ቃላት ገንዘብ ያደረገ በእውነት ጠቢብ ነው ብለው ደምድመዋል። ስለዚህ ጸሎትን ማዘውተር ለሰነፎች የማይሆንላቸው የጠቢባን ግብር መሆኑን እናያለን ማለት ነው። እንኳን ለምእመናን ይቅርና ለፍጥረት ሁሉ የሚያስፈልግ አንዳች ነገር ቢኖር ጸሎት ነው። በሁሉም ሰዓታት አገልግሎት አለ። በእግዚአብሔር ፊት ያሉ ፍጥረታት በሙሉ ለሰማዩ አምላክ ይገዛሉ። የርኅራኄ አምላክ የደግነት ባለቤት ቸሩ መድኃኔዓለም በዚህ መልኩ እንግዲህ ለዛሬ በክፍል 2 መርሃ ግብራችን ምን እያልን እንጸልይ ለሚለው በአምስት ክፍሎች የተከፈለውን ማንኛውም ክርስቲያን በሚጸልይ ጊዜ የሚያቀርባቸው ጸሎቶች ሊቃውንቱ እንዲህ እንዲህ ብለው ያስተምሩናል ብለን ያየነውንና እንዲሁም ደግሞ ካለ ጸሎት መኖር ይቻላልን ለሚለው ሳይጸልዩ መኖር እንደምን ይቻላል? ይሄ ለሰው ቀርቶ ለሌላውም ፍጥረት የሚሆን አይደለም በሚል መነሻነት ሰፋ ያለ ማብራሪያም እንደሱ እንደ አምላካችን ፈቃድ ተምረናል። የጸሎትን ጉዳይ እንዲሁም የምንተወው አይደለምና አሁንም ልክ እንደ ከዚህ ቀደሙ ሁሉ አንዳንድ ጊዜ ነገሮችን ጀምረን አንጠልጥለን እንዳንተዋቸው ለእኛም የተሟላ ከያዝነው ርዕሰ ጉዳይ ጋር የሚሄድልን ሌላ ምንጭም እየጠቀስን ቢሆን አንዳንድ ነገሮችን አጠንክረን ማየት ስለሚገባን አሁንም በጸሎት ጉዳይ በተለይ ብዙዎቻችን እንፈተናለን። ለመጸለይ እንደው ብዙ ጊዜ የራሳችን የሆኑ ምክንያቶች የስራ፣ የትምህርት፣ የልጆች፣ የትዳር በአጠቃላይ ብቻ ምንም እንኳን ምክንያት የማያድን ቢሆንም ለእሱ ለአምላካችን የተገለጠ ሆኖ እኛ ራሳችን አሳምነን የያዝናቸው ምክንያቶች እንቅፋት ሆነውብን ከአምላካችን ጋር እንዳንነጋገር የሚያደርጉ ጉዳዮቻችን በዝተውብናል። አምላካችንን ግን ሳይነጋገሩ ከእሱ ጋር ሳያወሩ እሱን አምላካችንን ማረን ይቅር በለን ሳይሉ የሚውሉበት የሚያድሩበት ቀን መኖር እንደሌለበት ነው በጸሎት ከአምላካችን ጋር ስንነጋገር ማወቅ የሚገባን። እንደ ክርስትናም ደግሞ የተማርነውን በስራ ላይ መተርጎም ይኖርብናል ብለን ስንማማር እንግዲህ ይህንኑ አጠንክረን በማየት በክፍል 3 የምንመለስበት ሌላ ጉዳይ አለ። ያንንም እሱ አምላካችን እድሜውን ሰጥቶን በምናውቃት ጸሎት አጽንቶን አቡነ ዘበሰማያትን እንኳ ለእሱ ለአምላካችን የሚቀርብ እሱ ራሱ የነገረን ጸሎት ነውና በዚህ እንኳን ተግተን ደግነቱና ምሕረቱን አብዝቶልን ከተለያየ ፈተና ጠብቆ የቀጠሮ ሰዎች ሲለን የምንሰማው የምንከታተለው ሌላ መርሃ ግብር ይኖረናልና ከዚያም ብዙ ትምህርት ስለምናገኝ እሱን አጋዥ አድርገን የምናደርሳችሁን መርሃ ግብራችንን ምንጭ እየጠቀስን ወደ ልባችን እንዲያደርስልን አምላካችንን እባክህ ማረን ይቅር በለን እያልን የምንከታተለውን ይህንን የማህደረ ተዋሕዶ መርሃ ግብራችንን ይዘን ስንመለስ የምናየው ሌላው ርዕሰ ጉዳያችን ነው። ጸሎት እጅግ እጅግ በጣም ለሕይወታችን አስፈላጊ እንደሆነ እንድንገነዘበው ለማሳሰብ ያህል ይቆየን። ለዛሬ እግዚአብሔር አምላካችን የነገረንን ያስተማረንን አሁንም በቸርነቱ በሕይወታችን የምንተገብረው እንዲያደርገን ጥበቡን፣ ማስተዋሉን፣ መንገዱን፣ ፍለጋውን እንደ ባለ አእምሮ አስበን እንደ ቸርነቱ የሚያኖረን አምላካችንን እየጠራን የምንመላለስበትን አእምሮውን ለቦውን አምላካችን ለሁላችንም እንዲያድለን ፈቃዱ ይሁንልን። ስርዓተ ቤተ ክርስቲያን ቅጽ 1 ከተባለው መጽሐፍ ነው ይህንን ግሩም የሆነ መልእክት ወደ እናንተ አምላካችን በቸርነቱ የነገረን ያስተማረን የአራቱ ጉባኤያት መምህርና የባህር ዳር ሀገረ ስብከት የሊቃውንት ጉባኤ ሰብሳቢ ሊቀ ሊቃውንት ስምዐኮነ መልአክ አምላካችን እድሜና ጸጋውን ይስጥልን። አሁንም የሕይወትን ቃል ያሰማልን። እሳቸው ጽፈው ደጉሰው ይኸው እንድንጠቀምበት እያደረጉን ነው። ምናልባት እንደው እኛ እጅ ስለገባ ነው እንጂ ብዙዎቻችሁ ብታገኟቸው እንደዚህ አይነት መጽሐፍቶችን ይዛችሁ እንደ መረጃ እንደ ማስረጃ አድርጋችሁ ከሁሉ በላይ ደግሞ ራሳችን የምንጸናባቸው ስለሆነ በተለያየ መልኩ እኛ ውዥንብር እንዳይኖርብን ይሄ እያንዳንዱ ስርዓት ውስጥ ራሱን የቻለ መጽሐፍ ቅዱሳዊ፣ ራሱን የቻለ የሊቃውንቱ፣ ራሱን የቻለ የአባቶቻችን የደጋጎቹ አባቶቻችን በመንፈስ ቅዱስ ተመርተው የነገሩን ትምህርቶችን ከራሱ ከምንጩ ብንሰማው ብንከታተለው ከብዙ ፈተናዎች ወይም ደግሞ ከብዙ መላምቶች እንድናለንና ይህንኑ እንድንከታተል በማሰብ ነው እንደው በጥቂቱ እየተነጋገርን ያለነውና አምላካችን አሁንም በበለጠው እንዲያጸናን እንዲያጽናናን ፈቃዱ ይሁንልን። በሃይማኖት አጽንቶ በምግባር አቅንቶ በጸሎት አቁሞ በምስጋና ሁል ጊዜም እያኖረ እሱን አምላካችንን እያመሰገን ነው እያመለክ ነው እንድንመላለስ አሁንም የደግነት ባለቤት ለሁላችንም ለልባችን ልብ እንዲሰጥልን ፈቃዱ ይሁንልን። አዛኝት እናቱን መብርሃን የኔንም የእናንተንም በአጠቃላይ መርሃ ግብር የምናደምጠው ሁሉ መጨረሻችንን በእናትነት ፍቅሯ በአማላጅነቷ ዘወትር እኛን በሚጠብቀው እንደ ዓይነ ጥቅሻ በሚደርሰው ጸሎቷ እንድታሳምርልን የመብርሃን ፈቃዷ ይሁንልን። አምላካችን ስለ እናቱ ስለ ቅዱሳኑ ብሎ አገራችንን፣ ሕዝባችንን፣ ቤተክርስቲያናችንን በቸርነቱ በደግነቱ ይጠብቅልን። አሜን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ጌታ ቢፈቅድ ብንኖርም በክፍል 3 ተገናኝተን ደግሞ ቀጣዩን ከጸሎት ጋር ልንሰማው የሚያስፈልገንን ትምህርት እንደሱ እንደ አምላካችን ፈቃድ እንከታተላለን። ማህደረ ተዋሕዶን ለሚያደምጡ ሁሉ አድርሱልን። የቅድስት ሥላሴ ቸርነት ሁላችንም ለክብር ያብቃን። አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን።